ሰሞኑን የመሬት መንቀጥቀጥ ንዝረቶች በተከታታይ የሚከሰትባቸው አካባቢዎች ላይ ያለውን አሁናዊ ሁኔታ እንደሚከተለው አብራራለሁ። በአዋሽ 7 ኪሎ ከተማ ቅዳሜ ምሽት ብቻ 30 ገደማ የመሬት መንቀጥቀጥ ንዝረቶች ተሰምተዋል። በመላው ዓለም የሚከሰቱ የመሬት መንቀጥቀጦችን ከስርስር እየተከታተሉ በሚመዘግቡ የምርምር ተቋማት ዘንድ ከሰሞኑ ተደጋግሞ የሚጠቀስ አንድ የኢትዮጵያ አካባቢ አለ። ይህም አዋሽ ይባላል። አዋሽ በአፋር ክልል የሁለት ከተሞችም መጠሪያ ነው። አዋሽ 7 እና አዋሽ 40። ለሰሞኑ የመሬት መንቀጥቀጥ መነሻ ናቸው በሚባሉት የፋንታሌና ዶፋን ተራሮች አቅራቢያ የሚገኙት ሁለቱ ከተሞች በሰዓታት አንዳንዴም በደቂቃዎች ልዩነት ውስጥ ንዝረቶችን ያስተናግዳሉ። በቤትም ውስጥ ሆነ በውጭ የተቀመጠ ሰው የሞባይል ስልክ በኪስ ውስጥ ሆኖ ተይዞ ሲጠራ የሚሰማው አይነት vibrate የማድረግ ስሜት ይሰማዋል። በአዲስ አበባና በሌሎች ከተሞች የሚሰማው አነስተኛ ንዝረት በአዋሽ 7 እና በአዋሽ 40 በተደጋጋሚ መልኩ ጠንከር ብሎ ይሰማል። በሬክተር ስኬል ወደ 5 የተጠጋ አሊያም ከ5 ያለፈ የመሬት መንቀጥቀጥ በአቅራቢያው ሲከሰት የህንፃ መስታወቶች ይረግፋሉ፣ ግድግዳዎች ይንቃቃሉ፣ አልጋዎች የሚያረግዱ ይመስላል። ውሾችም ይጮዋሉ፣ አውራ ዶሮዎች አለሰዓታቸው ደጋግሞ ድምፅ ያሰማሉ። ይህ ሁኔታ በተለይ በምሽትና በሌሊት ጎልቶ ይደመጣል። በዚህ መልኩ የሚሰሙ እያንዳንዳቸው ንዝረቶች መጠናቸው ምን ያህል እንደሆነ በዓለም አቀፍ የመረጃ ቋቶች ውስጥ ለማግኘት መሞከር ትርፉ መድከም ነው ይላል ኢትዮጵያ ኢንሳይደር። በአሜሪካው የጂኦሎጂ ሰርቬይ ተቋም በቅዳሜ ምሽት የተመዘገቡ ርዕደ መሬቶች ብዛት 3 ብቻ ናቸው። የኢትዮጵያ ኢንሳይደር ዘጋቢ ቅዳሜ ምሽት ብቻ በአዋሽ 7 ከተማ 30 ገደማ የተለያየ መጠን ያላቸው የመሬት መንቀጥቀጥ ንዝረቶችን ቆጥሬያለሁ ብለዋል። በአፋር ክልል የመሬት መንቀጥቀጥ በተደጋጋሚ በተከሰተባቸው ስፍራዎች የሚኖሩ ነዋሪዎችን የአደጋ ስጋት ወደሌለባቸው ቦታዎች የማጓጓዝ ስራ ቅዳሜ ታህሳስ 26 2017 ዓ.ም ጀምሮ በስፋት ሲከናወን ቆይቷል። ከከሰም የስኳር ፋብሪካ አቅራቢያ በሚገኘውና በተለምዶ ቀበና ተብሎ በሚጠራው አነስተኛ ከተማ ያሉ ነዋሪዎች እሁድ ዕለት አካባቢውን ለቀው እንዲወጡም ተደርጓል። እሁድ ረፋዱን በስፍራው የነበረው አንድ የዓይን እማኝ የተወሰኑ የከተማይቱ ነዋሪዎች በ6 ወታደራዊው ካሚዮን ተጭነው ሲጓጓዙ መመልከታቸውን ለኢትዮጵያ ኢንሳይደር ተናግረዋል። ጥቂት ንብረቶቻቸውን ይዞ አካባቢውን የለቀቁ እነዚህ ነዋሪዎች ለጭነት ማጓጓዣ ተሽከርካሪዎች የሚያውሉት ገንዘብም እንደሌላቸው ተገልጿል። በተሻለ የገቢ ደረጃ ላይ የሚገኙ ጥቂት ነዋሪዎች የጭነት መኪናዎችን በመከራየት ወደ አዋሽ 40፣ ወደ አዋሽ 7 እና ወደ ሌሎች ከተሞች ንብረቶቻቸውን ሸክፈው ሲጓዙ በስፍራው የነበረው የኢትዮጵያ ኢንሳይደር ዘጋቢ ተመልክቻለሁ ብለዋል። ነዋሪዎቹ እንደ አይሱዙ ያሉ የጭነት መኪናዎችን ለመከራየት ከ10 ሺህ እስከ 15 ሺህ ብር እንደሚጠየቁም ዘጋቢው ተረድቻለሁ ብለዋል። በአፋር ክልል ዱለሳ ወረዳ ሰገንቶ ቀበሌ ባለፉት ቀናት በተከሰቱ የመሬት መንቀጥቀጦች ሳቢያ የፈለቀ እሳት ያዘለ ፈሳሽ ብዙ ቤቶችን ማቃጠሉንም አንድ የአካባቢው ነዋሪው ለዚሁ ለኢትዮጵያ ኢንሳይደር ሪፖርተር ተናግረዋል። ባለፉት 2 ቀናት 3000 ገደማ የአካባቢው ነዋሪዎች ስፍራውን ለቀው መውጣታቸውንና እስካሁንም ድረስ በሰው ላይ የደረሰ ጉዳት እንደሌለ ነዋሪውም አስረድቷል። ካሉ አላ ከተባለ ስፍራ የመጡት እኚሁ የአካባቢው ነዋሪ ከሰሞኑ በተደጋጋሚ እየተከሰተ ያለውን ርዕደ መሬት የሚገልጹት አስፈሪ በሚል ቃል ነው። መሬት መንቀጥቀጥ ነበር፣ እንደገና ደግሞ እሳት ወጣ። የአካባቢው የመሬት መንቀጥቀጥ ራሱ የተለየ ነው። የቆመ ሰው ይወድቃል፣ ግመልም ይወድቃል፣ ከብትም ይወድቃል ይላሉ ነዋሪው የሰሞኑን ሁኔታ ሲገልጹ። ውሃ የወጣበት አካባቢ ከ3 ኪሎ ሜትር ዙሪያ የሚሆንበት ቦታ ላይ መሬት ስለሚንቀጠቀጥ ሰው በጣም ይፈራል ሲሉም ነዋሪው ያክላሉ። የሳገንቶ ቀበሌ ነዋሪ በእርሳቸው የመኖሪያ አካባቢ የመሬት መንቀጥቀጡ ባስከተለው ፍንዳታ የፈለቀ ውሃ የመሰለ ፈሳሽ ለቤቶች መቃጠል ምክንያት መሆኑን ለኢትዮጵያ ኢንሳይደር ገልጸዋል። ብዙ ቤቶች ተቃጥለዋል። ከግቢ ውስጥ በሚወጣ ውሃ ቤት ይቃጠላል። ውሃ ይባላል እንጂ እሳት ነው ሲሉም ነዋሪው የፈሳሹን ምንነት ያስረዳሉ። በአፋር ክልል በመሬት መንቀጥቀጥ ሳቢያ መንገዶችና ድልድዮች የመሰንጠቅ አደጋም ገጥሟቸዋል። በተለያዩ አካባቢዎች ባሉ መሬቶች ላይም ባለፉት ቀናት የተፈጠሩና መጠናቸው የተለያዩ ስንጥቃቶችና ገደሎችም ተፈጥሯል። ይህ በተለይ ጎላ ብሎ የሚታየው በፋንታሌና ዶፈን ተራራዎች መካከል ባሉ ስፍራዎች ላይ ነው። በዶሄ ቀበሌ አካባቢና ወደ ከሰም ስኳር ፋብሪካ በሚወስደው የአስፋልት መንገድ ላይም ይኸው ይስተዋላል። በአዋሽ ፋንታሌ ወረዳ በሳውሬ ቀበሌ የሚገኙ ሁለት ትምህርት ቤቶችም በዚሁ በመሬት መንቀጥቀጥ ጉዳት ደርሶባቸዋል። ትምህርት ቤቶቹ ኡንጋይቱ የመጀመሪያ ደረጃ ትምህርት ቤትና ሳቡሬ ሁለተኛ ደረጃ ትምህርት ቤት ናቸው። የወረዳው ከተማ ልማት ኮንስትራክሽን ጽሕፈት ቤት እንዳለው ኡንጋይቱ የመጀመሪያ ደረጃ ትምህርት ቤት ካሉት 12 የመማሪያ ክፍሎች ውስጥ ስድስቱ፣ ሳቡሬ ሁለተኛ ደረጃ ካሉት 16 ክፍሎች ውስጥ ደግሞ ስምንቱ መስኮቶቻቸው ረግፏል፣ ግድግዳዎቻቸው የመሰንጠቅና የመፍረስ አደጋም ደርሶባቸዋል፣ ወለላቸውም ሰርጓል ብለዋል። የኡንጋይቱ ትምህርት ቤት በመሬት መንቀጥቀጡ ምክንያት በመማሪያ ክፍሎች ላይ ከፍተኛ ጉዳት ካደረሰ በኋላ ተማሪዎቹን በዛፍ ስርና ድንኳን ውስጥ ሲያስተምርም ነበር ተብሏል። ማክሰኞ ታህሳስ 22 ቀን 2017 ዓ.ም ጠዋት 2 ሰዓት ከ30 የመሬት መንቀጥቀጡ በባሰ ሁኔታ በመከሰቱ ተማሪዎችና መምህራን በድንጋጤ ትምህርት ቤቱን ለቆ ወጥተው በኋላ ተማሪዎች አለመመለሳቸውም ተነግሯል። ትምህርት ቤቱ ወላጆቻቸውን ጠርቶ ካነጋገረ በኋላ ወላጆቹ ልጆቻችን አብረውን ቢቆዩ ይሻለናል ስላሉ የመማር ማስተማሩ ሂደት ተቋርጧልም ብለዋል። በወረዳው ከሚገኙት ስድስት ቀበሌዎች በአራቱ ላይ የመሬት መንቀጥቀጡ በተደጋጋሚ መከሰቱን ተከትሎ ነዋሪዎችን ወደ ተሻለ አካባቢዎች የማስፈር ስራ እየተሰራ ነውም ተብሏል። በሌላ በኩል በሃንሩካ ወረዳም በመሬት መንቀጥቀጥ ምክንያት በትምህርት ቤት ላይም ጉዳት ደርሷል ተብሏል።